ይኸውልህ አንተ
ይኸው ዝም በል።
እስኪ ክርስቶስን የሚሰል
ይኸውልህ ቴሌብር ለጥፈሃል፣ ንግድ ባንክ ለጥፈሃል፣ አዋሽ ባንክ ለጥፈሃል፣ ፀሐይ ባንክ ለጥፈሃል፣ የትኛው ነው ደግሞ ግብርና ባንክ ሁሉ ለጥፈሃል። ከዚህ በላይ አንተ ማን ነው ሌባ? እኔ ነኝ ሌባ፣ አንተ ነህ ሌባ።
እንደ ATM ነው እንደ ሰውዬ?
ሶፊ ተው መዋሸት።
እግዚአብሔርን ለጥፏል። ሁሉንም ክፈትልኝ ያሬድ፣ ያሬድ ክፈትልኝ፣ የእሱን account ክፈትና የለጠፈው ማዕት አሳይልኝ። እኔን ደግሞ ንስሐ ግባ ይለኛል።
ሪያሊቲ ገብቴ
ጠብቀኝ።
ክፈት። ዝም በል ዝም በል አንተ፣ ዝም በል አንተ፣ ዝም በል፣ ዝም በል አንተ፣ ዝም በል።
የብርሃን የፀሐይ አለ።
ያሬድ ክፈትልኝ በሌላኛው ስልክ። እኔን ደግሞ ሌባ ይለኛል። ክፈትልኝ በዛኛው ስልክ የእሱን account።
ሶፊዬ።
አለ ስልክ አንተ ጋር ተሙ?
እንዴ እኔ
አትናገርም?
ወዬ።
ለምንድን ነው የለጠፍከው?
ጋ ነው እሱ ጋር ነው network Dad።
እሱ ጋር ነው፣ የእሱ ነው።
እንዳትወጣ ግን prophet ዬ።
አትናገርም prophet? ግን እኔን ለመሳደብ እኔን ንስሐ ግባ እንዲበል እንዲበል ስትለኝ ነበር። የዛ ጊዜ ይሰራ ነበረ ጉሮሮ። አሁን ጉሮሮ ግን ለአንተ ጊዜ ተዘጋ። ትስቃለህ ደግሞ፣ ትስቃለህ። ኧረ prophet።
አፉ በለው በቃ።
እና ለምን ይነገረኛል?
በቃ አፉ በለው።
ወይዬ።
ሶፊዬ እየሰማኝ ነው?
አዎ እየሰማው ነው።
ቀጥልኛውን።
Keyboard ልትገዛ ፈልገህ ነው እ ወይ የ sound system ለመግዛት አስበህ ነው Dad?
እኔ
እኔ ነው በኪ።
አይ ለአንተ ምናልባት keyboard ሊገዛ አስቦ ነው። ንገረው። ለምን ለጠፍከው እንዴ? ለምን አትነግረው?
አለኝ አለኝ፣ ሁሉም ነገር አለኝ። ጌታ ይመስገን።
አይ ወንበርም ቢሆን ሊያስፈልግ ይችላል።
እሱ እኮ ያለ ነው። የጌታን ቤት ማንም ይሰራል። ስለዚህ ያስፈልጋል አይደለም? የእግዚአብሔርን ቤት ያንተ ቤት ራሱ ሲገባ ብዙ ነገር ያስፈልጋል። ስለዚህ እሱ የሚሰራ ሰው ይባረካል። ደግሞ ለእግዚአብሔር ቤት ብዙ ነገር ያስፈልጋል፣ ሊሰራ ይችላል። አይደለም የራሴ ቤት ላይ አሁን ብዙ ንብረት አለኝ። ቤት ስለሆነ ብዙ እንግዳ ስለመጣ ብዙ ነገር ስለሚያስፈልግ support ማድረግ የሚፈልግ ሰው ለራሱ ነው የሚባረከው። ሰዎች እኮ ለሐዋርያቶች ያለው ነገር ንብረታቸው ክህነታቸውን ይሸጡ በሐዋርያት እግር ሲያስቀምጡ ነበረ የእግዚአብሔር ቃል ይላል።
ሆኖ እየጠየቀ ያለው ለምን ለጠፍከው? Reason ኡን አትነግረውም እንደ ለሱ? አይ ወጣ Dad፣ በቃ ቀጥል።
እኮ ሐዋርያቶች እግር ስር ያስቀምጡ ነበረ በወቅቱና አንተ ማን የምትባለው ሐዋርያ ነህ? ሰው ቤቱን ሸጦ አንተ እግር ስር የሚያስቀምጠው ምን ከየቱ ከ12ቱ ስንተኛው ሐዋርያ ነህ አንተ? እግር ስር አምጥተው ሸጠው የሚያስቀምጡልህ ደግሞ ሸጠው ያስቀምጡ ነበር ትላለን። Anyways አሁን ስለሌለ በዚህ ጉዳይ ላይ አላወራም። እኔ በፍቅር እንኖር፣ በሰላም እንኖር፣ በመከባበር እንቀጥል፣ መከባበር የተሻለ ነገር አለው የሚል ሀሳብ ያለኝ ሰው ነኝ። ከዛ ሀሳቤ ማንም ፍክቻ አያደርግኝም። ማንም ሰው እኔ በመከባበር ነው የማምነው፣ የምቀጥለው ከሰዎች ሁሉ ጋር በሰላም ኑሩ በሚለው ሀሳብ። በሀሳብ ልዩነት የትምህርት ልዩነት ይኖረናል። እኔና ተመስገን የትምህርት ልዩነት አለን፣ የቤተ እምነት ልዩነት አለን። ነገር ግን አብሮ መብላት፣ አብሮ መጠጣት፣ ህብረት ማድረግ፣ ጥያቄ መጠያየቅ፣ challenge መደራረግ ይቀጥላል። ዛሬም ወደፊትም ከማንም ጋር። ከዛ ስለ ኢየሱስ መጥቶ ማንም ሰው ለሚናገረው ነገር ነፃ እድል ሰጠዋለሁ። ያውራ። ከኢየሱስ ውጪ ምንም የሚወራ ስም አለ?
ሌላ ሊወራ የሚግልም አጀንዳም የለንም፣ ወሬም የለም። ኢየሱስ በየትኛውምና በማንም ይነገር እቀበላለሁ። ኢየሱስ ክርስቶስ የሚለው ስም፣ ኢየሱስ ክርስቶስ አዳኝነቱ፣ ጌትነቱ፣ መካከለኛነቱ በእኔ ካልተነገረ ጽድቅ አይደለም ብለህ ካሰብክ እዛ ሂድና ወደምትሄድበት ሂድ። እኔ ማንም ይናገረው ኢየሱስን ማንም ይስበክ ማንም ቡዲስት ነኝ የሚል አንድ ህንዳዊ መጥቶ ስለ ኢየሱስ መስበክ ይችላል። ቁጭ ብዬ እሰማዋለሁ። ብራቮ አሜን እያልኩኝ ኢየሱስን እውነተኛ አድርጎ ይስበክልኝ ብቻ ይናገርልኝ፣ አለቀ። ያ ማይጥም ካለ መጀመሪያም እኔ ጋር አትምጣ። ለምን መተስ ትቃጠላለህ? ለምን ጨጓራህ ይደብናል? ለምን እርር ትላለህ? አንተ እያረረብህ እኔ ጭራሽ እየፋፋው። ተሜ እንትን ገብቶብሃል። ለምንድን ነው violation ገብቶብሃል? ሪፖርት
ለምን ገባ?
ሪፖርት
አደረጉኝ።
አዎ፣ ሪፖርት ላይ ነው። ውጣና ግባ።
ባልከኝ ዋጋ እኮ ነው የሚወስደው።
እሺ።
ንገረው።
እና anyways የማይጥማችሁ ሰዎች ካላችሁ እኔ ከማንም ጋር ጸብ አልፈልግም፣ ከማንም ጋር እንካ ሰላምታም አልፈልግም። በጣም ጨዋ ያሳደገኝ የጨዋ ቤተሰብ ልጅ ነኝ። በተለያየ ሀሳብ መኖር የምፈልግ፣ okay እኮ መታ እንዴ፣ sorry። በተለያየ ሀሳብ አንድነትን ማራመድ ይቻላል። አንደኛ ነገር ደግሞ ስንቀራረብ ነው ልዩነታችንን ማወቅ የሚቻለው ብሎ የማምን ሰው ነኝ። ስለዚህ በምንም አይነት ሁኔታ ከሰዎች ጋር መሰዳደብን አንደኛ ነገር፣ ቆይ እኔ በጣም የሚገርመኝ አንዳንድ ሰዎች ለቡዳ ወንጌል ልሰብክ ነው ትላለህ። ለአንድ ህንዳዊ ቡዲስት አጀንዳ ያ ቡዲስት ወንጌል እንዲሰማኝ ነው፣ ስለ ኢየሱስ እንዲሰማኝ ነው ትላለህ። አሪፍ አሪፍ ሀሳብ ነው፣ ተመችቶኛል። ለቡዲስቱ ወንጌል መንገር ግን ቡዲስቱን እየሰደብከው፣ የሚጠቀምበት እቃውን እየሰደብከው፣ ባህሉን፣ ወጉን፣ ስርዓቱን እያጣጣልክ እንዴት አድርጎ ነው የሚሰማ? እንዴት አድርጎ ነው የሚሰማ? ሊሰማ ፈቃደኛም አይሆንም። እንደውም በጠላትነት ነው የሚያየህ፣ በጠላትነት ነው የሚያየህ እየተሳደብክ። ከዛ ሰውየውን፣ ባህሉን፣ ወጉን፣ ስርዓቱን፣ ማንነቱን የቡዲስቱን ዛምቢያ ውስጥ ያሉትን ቡዲስቶች ሰድበህ ከዛ አንተ ላይ ተቃውሞ ሲመጣ ስለ ወንጌል የጠሉኝ ትላለህ። ራስህ provoke አድርጋቸው፣ ራስህ ዛምቢያዎችን ነክተህ ማለት ነው ራስህ። ከዛ አይ ስለ ወንጌል ነው የጠሉኝ እኔ ትላለህ። እየተሳደብክ ስለ ወንጌል ነው የሚጠሉ አይደለም፣ ስለሰደብካቸው ነው እንጂ በሌላ አይደለም። እየተሳደብክ ሲጠሉ እንዴት ትሳደባለህ? እነሱን provoke አድርገህ። አሁን ለምሳሌ እኔን ቆንጠጥ ካረከኝ በኋላ ስጮህ ለምን ጮክ ትለኛለህ? እንዴ ቆንጥጣኝ ነው አይጮህኩት። አሁን እኮ በዚህ ዘመን ያሉ ሰዎች ችግራቸው ይቆረጥጡና ስጮህ ለምን ትጮኻለህ ይላሉ። መቆንጠጣቸውን አይተውም እንዳትጮህም ይፈልጋሉ። እንዴ ቆንጥጣኝ ነው እኮ የምጮኸው። እንዴ ረግጦ አሁን አንዳንድ ታክሲ ሰልፍ ላይ ሲሄድ የሚገጥመኝ አለ። ግፊያ ምናምን ሲኖር ረግጥህና ዞሮ ያያል። ምታኛለህ ይላል። እንዴ ረግጣኝ ነዋ። Sorry ላለ ማለት እኮ ነው። ረግጣኝ ነዋ ያየው እንዴ። ስለዚህ እየተራገጥክ እየተሳደብክ ሲደርሱብህ ስለ ወንጌል የላችሁም የወንጌል ስለ ወንጌል ትላለህ። ስለ ወንጌል አይደለም፣ እየተሳደብክ ነው። ስለ ወንጌልማ ኢየሱስን ሰብከህ ተዘቅዝቀህ እስከ መሰቀል ድረስ ትደርሳለህ። በእሳት በተቀቀለ ዘይት ዘይት ሁሉ ልትጠበስ ትችላለህ። ስለ ወንጌል እሱ ነው። ስለ ወንጌል ሰዎችን provoke እያደረግክ አይደለም። ስለ ወንጌል የተሰቀሉ፣ ስለ ወንጌል የተጠበሱ ሰዎች የሰውን ነገር ነክተው አይደለም። ኢየሱስን ብለው ሰብከው፣ ኢየሱስ ብለው ሲሰብኩ በዛ ምክንያት ነው ወንጌል የደረሰባቸው። ሰውን እየተሳደቡ ባህላቸውን፣ ወጋቸውን፣ ኢየሱስ ክርስቶስ የአይሁድን ባህል በስነ ስርዓት ነው የሚያከብርላቸው። የአይሁድ ባህል ሄዶ ራሱ ለቅሶ ቤት ይሄዳል። ራሱ አላዛር ሞተ ሲሉት እንባውን እያፈሰሰ አላዛር እያለ ያለቅሳል። የምን ለቅሶ ነው? የምን ለቅሶ ነው? ለምን ታለቅሳለህ? እንዴት ታነባለህ አንተ? ወንድምህ እንትን ወደ እንትን ለምን አታልቅስ ምናምን የሚባል ነገር የለም። ሰው ነን። We are human being፣ flesh ኦች ነን። ስሜት አለን፣ እናዝናለን፣ እንበሳጫለን፣ እንደሰታለን። ሰዎች ነን። መንፈሳዊ ሰዎች ነን እንጂ መንፈስ አይደለንም። So ሰዎችን provoke በማድረግ እዚህ ይነግረናል። ኬኩን ሀሰን አለ፣ የህግ አማካሪ ስለሆነ ስለ ህግ ምን ደረጃ ድረስ እንደሆነ እንደዚህ ሰውን provoke አድርገው ተናግረው ሲጮህ ለምን ጮክ? በእንደዚህ ምክንያት ይሄ ልክም አይደለም ነውርም ነው። እኔ አልቀበልም። እየተሳደብክ ሳትሰድበኝ በስነ ስርዓት መነጋገር እየቻለን ልሰማ ፈቃደኛ ነኝ እያልኩ መሰዳደቡን በዚህ ደግሞ entertain የምታደርጉ፣ የምትደሰቱ፣ የምትስቁ፣ አንዱ ከአንዱ ሲሰዳደብ የምትደሰቱ፣ በለው ሰደበው እኮ፣ አዋረደው እኮ፣ ነቃቀለው እኮ ምናምን የምትሉ ሰዎች ትንሽ ብንረጋጋ ብንረጋጋ። አንድ ሀገር ውስጥ ነው የምንኖረው፣ አንድ ሀገር ነው share የምናደርገው። እቁብ ያገናኛል። ይሄኛው ማህበረሰብ ደግሞ በጣም ብዙ ነው። የግል ኑሮ የሚኖርበት ሀገር አይደለም ኢትዮጵያ ማለት። እቁብ ያገናኛል፣ እድሩ ያገናኛል፣ ማህበሩ ብዙ ነገር የሚያገናኘን ነገር አለ፣ ብዙ ነገር። ስለዚህ በዛ ተግባብተን የሀሳብ ልዩነቶች አሉ። እነሱን ለማቀራረብ በሚያግባባን ነገር ላይ ትግባባለህ፣ በማያግባባ እንደሰለጠነው ዓለም በልዩነት ሰላም ሰላም ሁኑ እየተባባልክ የአንተን ነገር አክብረ የኔን ነገር አክብረ። ራሱ እኔ ሁሌ እኮ እናገረዋለሁ። ራሱ እግዚአብሔር ሰማይና ምድርን የሰራ እግዚአብሔር፣ ሰማይ መቀመጫው ምድር ደግሞ የእግሩ መረገጫ የሆነችለት እግዚአብሔር ያከበሩኝን ምን እላለሁ? አከብራለሁ። እግዚአብሔር ራሱ ያከበሩትን ነው የሚያከብረው። እንዴ አንዳንድ ሰው ሳያከብረኝ አክብረኝ ይላል። እንዴ አንተ ለምን አንተ ሳታከብረኝ ነው የማከብርህ? እንዴ አክብረኛ፣ የኔን ነገር አክብርልኝ፣ ያንተን ነገር አከብርልሃለሁ። የኔን ነገር ሳታከብር ያንተን ነገር እንዳከብርልህ እንዳትጠብቅ። እንዴ አክብረኝ አከብርሃለሁ። ስትነሳ ትዋረዳለህ። This is a principle። የአንተ አይነት ተሳዳቢ ባንሆንም ግን የራስህ የቆፈርኳት ጉድጓድ ራስህን ትገባበታለህ። እቺን ሹራብ ስንለብስ አጥበን ተኩሰን ሽቶ ቀብተን በሰዎች ፊት እንዲያከብርህ እኮ ነው የምትለብሰው። አመድ ላይ ለውሰህ ይህንን ቲሸርት አመድ ላይ አርገኸው ንቀኸው መልሰህ ሰው ፊት አያከብርህም። ስለዚህ እንከባበር። Love each other። ሰዎችን ሁሉ እንድንወድ የተጠራን ሰዎች ነን። በተለይ ደግሞ ወንጌልን እናውቃለን፣ መጽሐፍ ቅዱስ ይዘናል፣ እናነባለን፣ ሃይማኖተኛ ነን የምትሉ ሰዎችና የምንል ሰዎች የተሻለ ሰው ስለሆንኩ ሳይሆን idea ዬን ነው እየተናገርኩ ያለሁት። እና ብዙዎች አሁን በጠላትነት የምትነሱ ሰዎች ስትነሱ፣ እኔ በጠላትነት ስትነሱ ውላችሁ ታድራላችሁ እንጂ ከሰዎች ሁሉ ጋር በሰላም እኖራለሁ። ማመቻመችን ለምን አስፈለገ? ወንጌልን አታመቻምች ይልሃል። አንተ ሂድና አለማመቻቸት ማለት ማመቻመች አለማመቻመች ማለት መሳደብ ነው ካልክ ሂድና ስደብ፣ ዋጋህን ይሰጡሃል። በዚህ ዘመን ዝም ብሎ የሚያይህም የለም። እንደ ልብ ስትሳደብ ዋጋህን ይሰጡሃል። ሂድ ተሳደብ። እኔ አልሳደብም። በቃ የኔን አፍ ተከራይተህ ነው እዚህ የምትሳደበው። እኔ የምፈልገውን ነው የማወራው። አንተ የምትፈልገውን ሂድና account ከፍተህ ተሳደብ። እኔ አልሳደብም። ልቅ የሆነ ሚዲያ አለ። ሂድና ቪዲዮ ክፈት። ከፈለክ በ fake account በፈለግከው አንተ ተሳደብ። እኔ አልሳደብም፣ አከብራለሁ ሌሎችንም። እኔ አልሳደብም። በቃ ይሄ የኔ ጉዞ ነው። ለአንተ ላያዋጣ ላያስደስት ይችላል። አዎ አዎ፣ አያስደስትህ። እኔ እንዲያስደስትህም እኮ አልነገርኩህም። ሲጀመር መድኃኒት እኮ መራራ ነው አይደል? መርፌ ሲወጋ ማንም ሰው ደስ እያለ እዚህ ጋር ነው ውጋኝ መርፌ አይልም። ሲወጋ እያለቀሰ ነው የሚወጋው። እያለቀስክም ቢሆን እኔ ጋር እስከመጣ ትወጋለህ። ለመዳን ነው፣ እንድትድን ነው፣ እንድትድን ነው። ተግባባ፣ በሰላም ኑር እያልኩ ያለሁት እንድትድን ፈልጌ ነው። በነገር ተጸነሰ በነገር ለምን ትወለዳለህ? ደግሞ መወለድ ሳረኛው ነው ትሞታለህ። ወንድም ነገረኛው እንዴት እንዲሆነ ትሞታለህ? እህት ነገረኝት እንዴት እንዲሆነች ትሞቻለሽ? እንዴ እናንተ እኚህ ነገረኛ ሰዎች እንደውም ብዙ ሰው ድሮ ቀጫጫ ሰው ሲሆን ነገረኛ ምናምን፣ አሁን ወፍራም ነገረኛ ነው ያስቸግረን። ጠብደል ጠብደል ነገረኛ ነው የመጣው። በፊት ቀጫጮች ነበሩ ነገረኞች። ሲምቢሮ ነው ምናምን ይባላሉ። በአማርኛው በደንብ ካላልኩት አላውቅም። ሲምቢሮ ይባላሉ ነገረኞች፣ ቀጫጫ ነበሩ። አሁን እዚህ ብዙ ጥሩ ቀጫጮች እየመጡ ነው ያሉት። ቅጭጭ ያሉ ቀጭን ናቸው፣ ሀሳባቸው ወፍራም። እንደ አይነት ደግሞ ትከሻቸው ሳይሆን ፊታቸው ካሬ በካሬ የሚያክል ነገረኞች መጡብን እኮ። ምን አይነት ነገር ነው እንዴ? እናንተ ቀጫጮች በእውነት መልካሞች ሆናችኋል። ቀጫጮች ተስተካክላችኋል። በጣም ጥሩ መልካም ቀጫጮች እየተፈጠራችሁ ነው ያላችሁ እዚህ ሀገር ውስጥ።
ጥሩ ቀጫጮች፣ ቀጫጮች በእውነት እግዚአብሔር ያክብራችሁ። የዚህ ዘመን ቀጫጮች ቁም ነገረኛ፣ አብዛኛው IT ላይ የሚሰሩ ሰዎች ናቸው። ቀጫጮች ናቸው። ከአይምሮ ጋር የተያያዘ ስራ ነው የሚሰሩት። አይምሯቸው የበራላቸው ናቸው ቀጫጮች። አይ አንዱን ሀገር ከአንዱ ሀገር የሚያገናኝ እንትን የሚሰሩ አብዛኞቹ ቀጫጮች ናቸው። አይ አጭር ሰውና ቀጭን ሰው ነገረኛ ነው ይላል። አጭር ሰዎች አሁን ለምሳሌ በዚህ ዘመን ነው አጫጭሮች ናቸው ታሪክ እየሰሩ ያሉት። ረጅም ሰው ጅንጅብል ነጋዴ ነው ይላሉ። ተሙ አንተ አይደለም ረዘም ያልከው አንተ ነህ። አሹም ራያም ረጅም ነው። በእርግጥ እናንተን ለማለት አይደለም። አይ ረጅም ሰው ዝንጅብል ነጋዴ ነው ይላሉ። ተረት እኮ ነው፣ ተረት እኮ ነው። በቃ አሁን ቀጫጮች በጣም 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 ጥሩ ቀጫጮች እየተነሱ ነው ያሉት። ለዚህ ልናመሰግን ይገባል። መላጦ ደግሞ አሉ፣ መላጣ ደግሞ አሉ። ከእውቀት ጋር የተያያዘ ተመልጠናል፣ በእውቀቴ ምክንያት ነው የተመለጥኩት፣ እውቀት ነው የመለጠኝ ደግሞ የሚሉ አሉ። ታዲያ እውቀት ከመለጠ ስታስተክል እውቀት ይበናል ወይ ነው ጥያቄ። እኔ በእውቀት ከተመለጥክ ስታስተክለው እውቀት የት ነው የሚገባው? የት ሄደ ማለት እሺ፣ ስታስተክለው የት ሄደ እውቀት ማለት እውቀት ጠፋ ማለት ነው። የተመለጥከው በእውቀት ምክንያት ነው። ኬኩ አንተ ኬኩ ከአንተ ጋር personally የሚገነገር የለው፣ ግን ስለተናደድኩ ነው እኮ። ስለዚህ አጭር ሰው ድሮ ተንኮለኛ ነበረ። ለምሳሌ አጭር ሰው ተንኮለኛ ነው፣ አጭር እንዲህ የተባልክ አድገህ እኮ ነው አደገብህ ውስጥ። ከአሁን በኋላ አጭሮች እኔ ተንኮለኛ አይደለሁም በሉ። ራሳችሁን አውጁ፣ ራሳችሁ ላይ ተናገሩ፣ ራሳችሁ ላይ እኔ ተንኮለኛ አይደለሁም በሉ። ያሬድ ከላይ ያለው አጭር ነህ አንተ። እኔ ተንኮለኛ አይደለሁም በል። በራስ ላይ አውጅ የተነገረብን ገደብ። ተመስገን ረጅም ሰው ዝንጅብል ነጋዴ ነው ተብለሃል። አይደለሁም በል፣ አውጅ ራስ ላይ። ኬኩን መላጣ በእውቀት ነው የሚለው ተው ተው። እየተግባባን እንኑር፣ እየተመካከርን እንኑር። ስለዚህ ይሄ ምክሬ ነው። ምክሬ ያለው ዘክሬ ያለው። ከዚህ በኋላ ቀጫጫ ሰው እዚህ መተህ ነገር ነገር ብትጽፍ አልሰማህም። ተናግሬ ያለው። ቀጥሎ ሀሳብ ያለው ሰው መቀጠል ይችላል። Thank you.
ሶፊሻ፣ እኔ thank you ልበልና ልውረድ። ተቆራረጥን ቅድም። በጣም ነው የማመሰግነው።
አመሰግናለሁ የቢኒም እና እስቲ ምን ያህል ተጠቅማችኋል? እሺ፣ እኔ ጌታ እሺ፣ ምን ያህል ተጠቅማችኋል የሚለውን እንግዲህ አላቅም። የተጠቀመ ሰው ነው የሚመሰክረው። ምስክርነት ካላችሁ አሁን ከተናገርኩት ነገር አንጻር እያንዳንዳችሁ እንትን ማለት ትችላላችሁ፣ መስጠት ትችላላችሁ ሀሳብ። አሁን በተናገርኩት የተደሰተ ውስጣችሁ ትክክል ነው እኔ ተቀይሬያለሁ የምትሉ comment ላይም የተጠቀማችሁ ሰዎች ተጠቅሜ ያለው ተቀይሬያለሁ ምክር ለውጦኛል የምትሉ ሰዎች መጻፍ ትችላላችሁ። እንዴት ነው ተሙ?
አንደኛ ነህ፣ እውነት አንደኛ ነህ፣ አንደኛ ነህ። በጣም ቃለ ሕይወት ያሰማልን፣ እግዚአብሔር ያክብርልን። ይሄ የሁላችንም ችግር ነው የነገርከን። ክርስትና በፍቅር ነው እንጂ በጸብ አይደለም። እና በጣም እግዚአብሔር ይስጥልን በእውነት። ያው እኔ ተቀብያለሁ ሶፊዬ፣ 100% ነው የምቀበለው።